አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ቁጥር 249 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አላህ የሰውን ልጅ በዱንያ የሚከናወነውንና ከሞት በኋላ ያለውን የጀነቱ ለጀነት የጀሃነሙ ለጀሃነም ተብሎ ቀድሞ ለውሐል መሕፉዝ ላይ ተጽፏል ተባለ። እናም አላህ የጻፈውን አይቀርም ተብሏል። ስለዚህ የሰው ልጅም ከተጻፈው ውጪ አንድም በራሱ ሊያደርግ አይችልም ተብሏል። ይህ ከሆነ አንደኛ አንድ ሰው መጥፎ ሰርቶ በኋላ ጀሃነም ቢወርድ አላህ ከጻፈበት ምን ማድረግ ይችላል? ሁለተኛ አላህ ለሰው ልጅ በግራና በቀኝ ስራችንን ጸሐፊ አስቀምጧል እና ቀድሞ ከተጻፈ ድጋሚ መጻፍ ለምን አስፈለገ? ሶስተኛ አላህ የሻውን ያጠማል ይልና ለከሃዲዎች ወዮላቸው ይላል። አላህ ካጠመመ እንዴት መመለስ ይቻላል የሚል ነው። ጀዛኩሙላህ ኸይር የሚል ሰፋ ያለ ጥያቄ ነው። በመጀመሪያ ደረጃ በቀደር ማመን አንዱ ከስድስቱ የእምነት መሰረቶች ከአርካነል ኢማን መሃል አንዱ ነው። አንድ ሰው የፈለገውን ያክል ኸይር ስራ ቢሰራ ሙስሊም ነኝ ሙእምን ነኝ ቢል በቀደር ካላመነ ስራውም ይሁን ሙስሊም ነኝ ሙእምን ነኝ ማለቱ ዋጋ አይኖረው። በቀደር ማመን ማለት ሁሉንም ነገር አላህ ተባረከ ወተዓላ አስቀድሞ ያውቃል፣ ጽፎታል፣ ሽቶታል፣ ያስገኘውም እሱ ነው ብሎ ማመን ነው። ኸይሩም ሸሩም ከአላህ ዘንድ ነው ከማስገኘት አንፃር። ነገር ግን ኸይሩን ይወዳል፣ አድርጉ ብሎም አዟል። ኸይርን መልካምን ነገር ያደረገን ሰው በጀነት እንደሚመነዳም አበስሯል፣ አሳውቋል። ሸርና መጥፎን ወንጀሉን ለፈተና አላህ ፈጥሮታል። የሰው ልጆችን አታድርጉት ብሎም ከልክሏል። አለማድረግ የሚችሉበትን ፍላጎትና አቅምም ሰጥቷቸዋል። ያደረገውን ሰው ወንጀልን ሸርን የሰራን ሰውም እንደሚቀጣ ነግሮናል። አላህ ተባረከ ወተዓላ የሰው ልጆች የፈለጉትን ማድረግ የሚችሉበትን አቅምም ፍላጎትም ሰጥቷቸዋል። ከዛ በኋላ ሐላል ሐራምን አብራርቷል። መልእክተኞችን ልኳል። ይሄን አድርጉ ይሄን አታድርጉ ብሏል። ስሜቱ የሚፈልገውን መጥፎን ነገር ስሜቱን አሸንፎ አላህን ፈርቶ የተወሰው አላህ ይወደዋል፣ ያግዘዋል፣ ጀነትም ያስገባዋል። አይ ብሎ ስሜቱን የጋለበን ሰው አላህ ዝም ይለዋል። ወንጀል መሆኑን እየነገረው ጉዳቱን የሚያውቅበትን አቅል ሰጥቶት ሳለ ወንጀል አትስሩ ብሎ ከልክሎ ሳለ እምቢ ብሎ የሰራን ሰው አላህ ይቀጣዋል። ወንጀልን የሰራው በፍላጎቱ ነው፣ አላህ አስገድዶት አይደለም። አስቀድሞ ሁሉ ነገር ተጽፎ የለም ወይ? ከዛ በኋላ ጀሀነም አስገብቶት አላህ እንዴት ይቀጣዋል ለሚለው አላህ የጻፋቸው አስቀድሞ የከተባቸው የጻፋቸው ነገሮች ገላጭ እንጂ አስገዳጅ አይደሉም። ስለተጻፈብህ ሂድ ስራ ሳይሆን አላህ የሚለው እንደሚሰራው አውቆ ነው አላህ የጻፈው። በቀደር ማመን ማለትም ይሄ ነው። የሰው ልጆች ተገዳጆች አይደሉም፣ አላህ የሚያስገድዳቸው አይደሉም፣ የተገሩ ናቸው። ይሄን ጥያቄ ሶሐቦች ለነቢ ጠይቀዋቸዋል። ሁሉን ነገር አላህ ጽፎት ከሆነ ነገሮች ተጠናቀው ከሆነ ፈፊመ አልዐመል ለምንድን ነው ታዲያ ስራ እየሰራን የምንለፋው ሲሏቸው ስሩ፣ ሁሉም ለተፈጠረለት ዓላማ የተገራ ነው ብለዋል። ይህው ተይዞ መልካም ዱዓ ሲደረግ አላህ ሆይ ለመልካሙ አግራኝ ከጠማማው አርቀኝ ይባላል። ቀደር የአላህ ውሳኔ። አንድ ሰው ይህ ነገር ተወስኖብኝ ነው አላህ ስለጻፈብኝ ነው የሰራሁት ማለት የሚችለው ነገሩ ሆኖ ካለፈ በኋላ ነው። ወንጀል እየሰራ መጥፎ ነገር እየሰራ አላህ ስለቀደረው ነው የሰራሁት አይባልም። ብዙ ጊዜ በቀደር የሚከራከሩ ሰዎች ነገሮች ከመሆናቸው በፊት አድርገው ነው ካደረጉ በኋላ ነው የሚከራከሩት። ወንጀል ከሰራ በኋላ አንድ ሰው ካጠፋ በኋላ ተጸጽቶ ተወብቶ ጥፋት መሆኑን አውቆ ከተመለሰ በኋላ ምን አደርጋለሁ አላህ የቀደረውን የሆነው በሆነው ነገር ተጸጽቻለሁ አዝኛለሁ ቢል አንድ ነገር ነው። ነገር ግን እንደፈለጉ የሆኑ አላህ ቀድሮት ነው አላህ ጽፎብኝ ነው መባል የለበትም። የሰው ልጆችንም እንደዚሁ ደግሞ ሰዎች ጀሀነም ገብተው እንደዚሁ ደግሞ በወንጀላቸው ጀሀነም ለገቡ ሰዎች ለምን አላህ ጀሀነም አስገብቷቸው ጀሀነም የሚወስደውን ስራ እንዲሰሩ አላህ አድርጓቸው ለምን በጀሀነም ይቀጣቸዋል አይባልም። አላህ ተባረከ ወተዓላ አዟል፣ ከልክሏል። የሰው ልጆች ልብ ውስጥ ፍላጎትን ፈጥሯል፣ አቅምን ፈጥሯል። ለሰው ልጆች ምርጫ ሰጥቷል።
የኸይር መንገድም ግልጽ ነው፣ የሸር መንገድም ግልጽ ነው። ሁለቱም ለፈለጋቸው ሰዎች ገር ናቸው ብሏል። በአኼራ ጉዳይ ብቻ በቀደር ልናመካኝ አይገባንም። በዱንያ ጉዳይ ላይ በቀደር ማመካኘትን ትተን የምንችለውን ነገር ሁሉ ለስኬት ለመብቃት በድሎት ለመኖር የምንችለውን ነገር ሁሉ እንደምናደርገው ሁሉ የአኼራ የዲን ጉዳይም ላይ በቀደር መንተራስን በቀደር ማመካኘትን ትተን አላህ ዘንድ የሚያድነንን ስራ ልንሰራ ይገባናል። አንድ ሰው መንገድ እየሄደ ሳለ አንድ የነበረው መንገድ ለሁለት ተከፍሎ በዚህ መንገድ መሄድ የፈለገ ሰው መንገዱ ረዥም ነው፣ አደጋ ይበዛበታል ተብሎ ተጽፎበት ሳለ እያየ ያነበበ፣ ሌላኛው መንገድ ደግሞ ይሄ መንገድ አጭር ነው፣ ገር ነው፣ ቀጥ ያለ ነው ተብሎ ሁለቱም ላይ ማብራሪያ ተጽፎ ተቀምጦ ሳለ መርጦ ከገባ በኋላ አላህ ቀድሮብኝ ነው በዚህ ሄድኩት አይልም። የአኼራ የኸይር የሸር መንገድም እንደዚሁ አላህ ተባረከ ወተዓላ አብራርቶታል። የሰው ልጅ ራሱን ለማዳን ነው መጣር ያለበት፣ በቀደር መከራከር ሳይሆን። የጀሃነም ሰዎች አኼራ ላይ የቅያም ቀን እዚህ ዱንያ ላይ ሆነውም የሰው ልጆች ሲሞቱ ጣረሞት ላይ ሲደርሱ አላህ ወስኖብኝ ወንጀል ሰራው አይደለም የሚሉት፣ ራሴን በደልኩ፣ አንድ እድል ስጡኝ ወደ ዱንያ ልመለስና ራሴን ላስተካክል፣ رب ارجعون لعلي أعمل صالحا فيما تركت፣ አውቄ ሆን ብዬ የተውኩትን መልካም ስራ መስራት እችል ዘንድ አንዴ እድል ስጡኝ ወደ ዱንያ ልመለስ። يا ليتنا نرد፣ የጀሃነሞችም ጀሃነም ሲለበልባቸው እንደው ምን አለበት ዋ ምኞታችን ወደ ዱንያ በተመለሰን በጌታችን አንቀጾች አናስተባበልም ነበረ፣ ከአስተባባዮች ከከሃዲዎች አንሆንም ነበር ነው የሚሉት። ልባቸው ያውቃል የሰው ልጆች በሙሉ በቀደር ዝም ብለው ያመካኛሉ እንጂ። ስለዚህ የጀሃነም ሰዎች ጀሃነም ሲገቡ ቀደር ነው ለዚህ ያበቃን አይደለም የሚሉት፣ እኛ ራሳችንን በደለን መልሱን፣ አንዴ እድል ስጡን እንስተካከል ነው የሚሉት። የዱንያ ጉዳይ ላይ ሰዎች አላህ ወስኖብኝ ነው ድሃ የሆንኩት ብለው እጃቸውን አጣጥፈው ቁጭ አይሉም። ሲራቡም እንደዚሁ አላህ ወስኖብኝ ነው የተራብኩት፣ የአላህ ቀደር ሆኖ ነው የተራብኩት አይሉም። የሚበሉትን ለማግኘት ጥረት ያደርጋሉ። ከታመሙም ለመታከም ጥረት ያደርጋሉ። የአኼራውም ጉዳይ ላይ ሰበቡን ከማድረስ ጋር ኸይሩን ከመስራት ወንጀሉን ከመተው ጋር ይሄን ቢል አንድ ሰው አንድ ነገር። የአኼራውም ጉዳይ ላይ ራሳችንን ለማዳን አላህን ከመፍራት ጋር ከወንጀል ከመሸሽ ጋር አልፎ አልፎ ወንጀል ላይ ቢወድቅ አንድ ሰው ቀደር ነው ይላል ሊል ይችላል ከተወበተ በኋላ። ነገር ግን እንደፈለጉ የሆኑ በቀደር ማመካኘት በሁለት ሚዛን መመዘን ነው። ለዱንያ ህይወት ድህነቱን በሽታውን ለማሸነፍ ጥረት እንደሚደረገው ለአኼራውም ያው መደረግ መቻል አለበት። በዲን ጉዳይ በእምነት ጉዳይ ላይ ብዥታን ከሚፈጥሩ መጥፎ ጓደኞች መራቅ፣ አላህን ከሚፈሩ ዲንን ከሚያከብሩ እውቀት ካላቸው ሰዎች ጋር ቅርብ መሆን። እንደዚህ አይነት ጥያቄዎች ወይም ብዥታዎች ሲኖሩ ደግሞ ስር ከመስደዱ በፊት እውቀት ወዳላቸው ሰዎች ጠጋ ብሎ በቂ መልስ ማግኘት ይገባል። በዚህ ዙሪያ ሰፋ ያለ ማብራሪያ ለማግኘት ኡሱል አልኢማን ወይም የእምነት መሰረቶች የሚል ተከታታይ ትምህርት ቻናል ላይ ተለቋል። እሱን ማድመጥና ሌሎችም ተመሳሳይ ደርሶችን ማድመጥ መጽሐፎችን ማንበብ ይቻላል። ሌላኛው ጥያቄ በነበርኩበት አካባቢ ለረመዳን ስሁር ላይ ሁለት አዳን ይደረጋል። እናም እኔ በዚህ ዓመት ለመጀመሪያ ጊዜ ሳውዲ ሄድኩኝ። ለ18 ቀን ያህል አዳን ካለ በኋላ ነበረ ስሑር የምበላው። እንደ አካባቢዬ መስሎኝ ለ18ኛው ቀን የአስሬ ልጅ ለምንድን ነው የምትበይው? አዳን ብሏል እኮ አለችኝ። እኔ 18 ቀን በዚህ መልኩ ነው የጾምኩት፣ ምን ማድረግ አለብኝ? ቀዷ ብቻ ወይስ ከፋራም አለው? በጣም ጨንቆኛል የሚል ጥያቄ። የሰው ልጅ ከአካባቢው ወጥቶ ወደ ሌላ አካባቢ ሲሄድ ስለ አካባቢው በቂ ግንዛቤ ሊወስድ፣ ሊጠይቅ፣ ሊያነብ፣ ሊያደምጥ ይገባል። ፈጅር ላይ ሁለት አዳን ማለት ከድሮ ጀምሮ ያለ የሚታወቅ ነው። አሁንም አንዳንድ ቦታዎች ላይ ይደረጋል። ማይደረግባቸው ሀገራትና አካባቢዎችም አሉ። ሀገራችንም ላይ ሌሎችም ሀገሮች ላይ ሁሌም ሱና ነው ያስፈልጋል ወይስ ረመዳን ላይ ብቻ ነው? ኺላፍ ያለበትም ጉዳይ ነው። የመጀመሪያው አዳን ለስሁር ተነሱ፣ ዊትር ያልሰገዳችሁ ስገዱ የሚል ነው መልእክቱ። ሁለተኛው አዳን ደግሞ ፈጅር ገብቷል፣ ነግቷል፣ መብላት አቁሙ፣ ዊትራችሁን ጨርሱ የሚል መልእክት አለው። የሆነ ሆኖ አንድ ሰው ያለበት ተወልዶ ያደገበት አካባቢ ላይ ሁለት አዳን ይባል ስለነበረና እንደዚህ አይነት ሁለት አዳን ያለበት አካባቢ ላይ ኖሮ ወደ ሌላ ሀገር የሄደ ሰው ብቸኛውና የፈጅርን አዳን ሲሰማ የመጀመሪያው አዳን መስሎት ሲበላ ቆይቶ ኋላ ላይ ከጊዜ በኋላ ሲበላ የነበረው የመጀመሪያውና ብቸኛው እዛ ሀገር ላይ ብቸኛ የሆነው የፈጅር መንጋቱን የሚያውጀው አዛን እንደሆነ ያወቀ ሰው ይሄን ሆን ብሎ እስካላደረገ ድረስ፣ በመሳሳት እስካደረገው ድረስ ምንም የለበትም። አላህ ተባረከ ወተዓላ በተከበረው ቃሉ ወለይሰ ዐለይኩም ጁናሑን ፊማ አኽጣእቱም ቢሂ ወላኪን ማ ተዐመደት ቁሉብኩም ወካነ አላሁ ገፉረን ረሒማ ብሏል። ተሳስታችሁ ባደረጋችሁት ነገር ወንጀል የለባችሁም፣ ምንም የለባችሁም። ነገር ግን ልባችሁ አስቦ አቅዶ ሆን ብሎ ባደረጋችሁት ነገር ነው ወንጀለኛ የምትሆኑት። አላህ መሐሪ ነው አዛኝ ነው ይላል። ስለዚህ ተመሳስሎበት ባለማወቅ አዛን ተብሎ ሳለ ያልተባለ መስሎት ሌሊቱ ያላለቀ መስሎት የበላ ሰው እንዳወቀ ማቆም እንጂ ምንም የለበትም። ስለዚህ ከፋራ የሚሆን ቀዷ አያስፈልግም። ለዲን በዚህ ልክ መጨነቁ በመሰረቱ መልካም ነው። መስተካከል ያለበትን ለማስተካከል ያነሳሳል። ሌላኛው ጥያቄ አዛን ማለቱን ሳልሰማ ውሃ ጠጣሁ፣ ሳይ አዛን ካለ 2 ደቂቃ ሆኖታል። ይህ ጾም እንዴት ይታያል? ቀዷ ነው የሚሆንብኝ የሚል ጥያቄ ነው። ልክ እንደፊተኛው ያልነጋ መስሎት እርግጠኛ ሆኖ ወይም አብዛኛው ግምቱ አልነጋም ብሎ የበላ የጠጣ ሰው ምንም የለበትም፣ እንዳወቀ ማቆም ብቻ ነው ያለበት። ሌላኛው ጥያቄ ረመዳን ጾሜ 6 ቀን ቀዷ ነበረብኝ። ሸዋልን ጾምኩ። ለሸዋል ብዬ ነይቼ አጠባ ስለነበረ ሸዋልን እንደ ጾምኩ ፈርዱን ሳልጾም ቀረሁ። አሁን ለሸዋል የጾምኩት ይተካል ወይስ መጾም ነው ያለብኝ የሚል ጥያቄ። በመጀመሪያ ደረጃ ፈርድ ያለበት ሰው ከሱና በፊት ቀድሞ ፈርዱን መጾም አለበት። መቀደም ያለበት እሱን። ረመዳንን ጾሞ ከሸዋል 6 ቀን ያስከተለ ወይም የጨመረ ዓመት ሙሉ እንደ ጾም ይቆጠርለታል የሚለው ሐዲትም ቀዷ ያለበት ሰው ቀድሞ ቀዷውን አውጥቶ ከዛ በኋላ ከሸዋል ወር 6 ቀን ከጾመ እንደሆነ ነው አጅሩን እንደሚያገኝ የሐዲቱ ቃል የሚያሳየው። ሸዋል ብሎ የጾመ ሰው ኋላ ላይ ሸዋልን ወይም ሱናን ነይቶ የጾመውን ለፈርድ ማዞር ይችላል ወይ? በጭራሽ አይችልም። ነብዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢኒያት ብለዋል። ስራ አላህ ዘንድ ተቀባይነት የሚያገኘው አጅር የሚያሰጠው አንዱ ስራ ከሌላኛው የሚለየው በንያ ነው። የሰው ልጅ የነየተውን ነው የሚያገኘው ተብሏል። ስለዚህ 6 ቀን ሸዋል ነይቶ ወይም ሌላ ሱና ጾም ነይቶ የጾመ ሰው ያን የነየተውን የሱና ጾም አጅርና ምንዳ ነው የሚያገኘው። ፈርድ የነየተ የፈርድን አጅርና ንያ ነው አላህ ዘንድ ተመዝግቦለት የሚያገኘው። ስለዚህ ስድስቱ ቀን ለሸዋል ተነይቶ እስከ ተጾመ ድረስ ሸዋል ተብሎ ነው አላህ ዘንድ የሚመዘገበው። ያለውን የፈርድ ቀዳ በፈርድ ንያ ነይቶ መጾም ቀዳ ማውጣት ግዴታ ይሆናል። ሌላኛው ጥያቄ አንዲት እህት ህመምተኛ ናት፣ ጾም አትጾምም፣ መድኃኒት ስለምትወስድ በቀን 3 ጊዜ ነው የምትወስደው። 3 ዓመቷ ነው አልጾመችም። እናም አይነ ስውር ናት። የምትኖረው እኛ እየረዳናት ነው። ምንም የላት፣ ሌላም ሰው እየረዳት ነው ያለችው። በሽታው መች እንደሚለቅ አይታወቅምና የከፋራ ትከፍላለች እንዴ? ሰርታ አትበላም አታይም። እናም እኛ እህቶቿ የዘካተል ፍጥር ብንሰጣት ይቻላል የሚል ጥያቄ። ታማኝ የሆኑ ሐኪሞች ይህ በሽታ ከእንግዲህ አይድንም ካሉ መጾም የለባትም። ከፋራ ላይ ያንዳንዱ ቀን አንዳንድ ምስኪን አጥግባ ታበላለች። ሊድን ይችላል የሚል ተስፋ ካለ ሐኪሞች ይህ በሽታ አይድንም ካላሉ ትጠብቃለች፣ ያለባትን የጾም ዓመት ቀን እየቆጠረች ከዛ በኋላ ከዳነች ያለባትን ቀዷ ታወጣለች። ከጊዜ በኋላ እንደማይድን ከተረጋገጠ ላለፈውም ወደፊት ለሚመጣውም ታበላለች። ድና ሳትጾም ከሞተች ደግሞ ቤተሰቦቿ ይጾሙላታል። ቤተሰቦቿ ወይም ማንኛውም ሙስሊም ወገኖቿ ይጾሙላታል ወይም ያበሉላታል። ለሷ ዘካ መስጠት ይቻላል ወይ? አዎ፣ ሰርታ መብላት እስካልቻለች ድረስ ወይም የምታገኘው በቂ እስካልሆነ ድረስ ዘካተል ማልም ይሁን ዘካተል ፊጥር ሊሰጣት ይችላል። ሌላኛው ጥያቄ ጓደኛዬ ወድቃ ራሷን መቷት ነበረ እና ከሰፋች ወይም ተሰፋች፣ ከዛ ዛሬ ፈቱላት እና ሐይዶ ላይ ስለነበረች ዛሬ እታጠባለሁ ስትላቸው አትታጠቢ አሏት። ጾማለች። ጾሟ እንዴት ይታያል የሚል ጥያቄ ነው። ለመጾም ሸርጥ የሚሆነው ግዴታ የሚሆነው ወይም መሟላት አለበት የሚባለው መስፈርት ጎህ ከመቅደዱ ወይም የፈጅር አዳን ከመውጣቱ በፊት ከወር አበባ ደም መጥራትን ማረጋገጥ ብቻ ነው። መታጠቡ ጎህ ከቀደደ በኋላም ቢሆን ችግር የለም። ነገር ግን ፈጅር ሶላትን መስገድ ግዴታ ስለሚሆን የፈጅር ሶላት ወቅት ከመውጣቱ በፊት መታጠብ ከሶላቱ አንፃር ግዴታ ይሆናል። ሶላቷ ላይ ተዘናግታ ሳትታጠብ እንኳ ብትቆይ ቢረፍድባት ጾሙ ላይ የሚያሳድረው ተጽዕኖ አይኖርም። ሶላትን ማርፈዱ አላህ ዘንድ ከማስጠየቁ ውጪ። ሰውነቱ ላይ ቁስል ኖሮበት መታጠብ አትችልም የተባለ ሰው ለሶላቱ ተየሙም አድርጎ መስገድ ይችላል። ቁስል ስላለ መታጠብ አትችልም፣ ውዱእ ማድረግ አትችልም ስለተባለ አንድ ሰው ሶላት መተው አይገባውም። አልታጠብኩም ተብሎ ጾም መጀመርንም መተው አይገባም። ጾም መጀመር አይቻልም የሚባለው ከፈጅር አዛን በፊት የወር አበባ ደም፣ የወሊድ ደም ካልጠራ ብቻ ነው፣ ካልቆመ ብቻ ነው። ሌላኛው ጥያቄ 1 ሚሊየን የኢትዮጵያ ብርና 12,000 ሪያል ዓመት የሞላው ዘካው ስንት ነው የሚል ጥያቄ ነው። የ1 ሚሊየን የኢትዮጵያ ብር የአንድ ዓመት ዘካው 25,000 ብር ነው። የ12,000 የሳውዲ ሪያል የአንድ ዓመት ዘካ ደግሞ 300 ሪያል ነው። ሌላኛው ጥያቄ ለወንድም ዘካ መስጠት እንዴት ይታያል? ላጤ ነውና ስራ የለውም። ዘካ ሰጥቼ ስራ ባስጀምረው እንዴት ይታያል የሚል ጥያቄ ነው። ጤና ካለው፣ ጉልበት ካለው፣ ተሯሩጦ ስራ መስራት የሚችል ከሆነ አይገባውም። ከመሞከሩ ጋር ከመጣሩ ጋር ካልተሳካለት ተሰጥቶት ስራ ቢጀምር ችግር የለም። በሌላም ተመሳሳይ ጥያቄ ለእህት ዘካተል ማል መስጠት ይቻላል? እህቴ አልሐምዱሊላህ ብዙ አጥታ አይደለም፣ ባሏም ትንሽ ስራ አለው ያስተዳድራታል። ለሷ ብሰጣት ዝምድናም መቀጠል ነው የሚል አስቤ ነው የሚል ጥያቄ። ዘካ ከሚገባቸው ሰዎች ከሆነች ይሰጣታል፣ ችግር የለው። ባሏ የሚሰጣት ለቤት የሚያደርግላት ወጪ ለእሷና ለቤተሰቦቿ ለልጆቿ የማይበቃ፣ የወር ደሞዛቸው ወር ሳይሞላ የሚያልቅ፣ የዓመት ወጪያቸው ከዓመት በፊት የሚያልቅባቸው የሚቸገሩ ከሆነ ዘካ መስጠት ይቻላል። የሚጎድላቸውን ከዘካ ማሟላት ይቻላል። ነገር ግን በእነሱ አይነት ሰዎች የኑሮ ደረጃ መሰረት ከባሏ የምታገኘው የባሏ ገቢ በቂ ነው ከተባለ እህት ስለሆነች ብቻ ዘመድ ስለሆነች ብቻ ዘካ አይሰጣትም። ለዘመድ ዘካ መስጠት ዝምድና መቀጠል ነው የሚባለው ከተጨማሪ ሰደቃ ከሆነ ከዘካ ውጪ፣ አሊያ ደግሞ ከዘካም ቢሆን ዘካ በትክክል የሚገባቸው አይነት ሰዎች ከሆኑ ነው። ሌላኛው ጥያቄ ቤት ገዝቼ ነበረ፣ ግን አሁን እኔ የምኖረው ሳውዲ ነው። ቤቱ ተከራይቶ ገብቶበታል። በየወሩ ይከፍላሉ፣ ግን ትርፍ ቤት አይደለም፣ ኖርበታለሁ ብዬ ነው የገዛሁትና ዘካ ይወጅብበታል እስከ መሄድ ድረስ የሚል ጥያቄ ነው። ቤቱ ለትርፍ ሊሸጥ ተብሎ እስካልተገዛ ድረስ ራሱ ላይ ዘካ የለበትም። ነገር ግን ተከራይቶ ከሚገኘው ገቢ ዘካ ይወጅብበታል። ይሄም ከዘካ የተገኘው ገንዘብ ዘካ የሚወጅብበት ደረጃ ከደረሰ ዓመት ሙሉ ከተቀመጠ። ሌላኛው ጥያቄ የዛሬ 8 ዓመት የገዛሁት ወርቅ ነበረኝ። የእጅ አንገትና የጣት 5550 ሪያል ነው። ኢትዮጵያ በሄድኩበት ሰዓት ለብሼዋለሁ። አሁን ግን ተቀምጧል። ስንት ግራም እንደሆነ ረሳሁት። ወረቀቱን ፋቱራውን ደግሞ ኢትዮጵያ ጥየው መጥቻለሁ። ዘካ ይወጅብበታል? ዘካ ስንት ነው የሚወጣበት የሚል ጥያቄ። ለትርፍ ተብሎ ዋጋ ሲጨምር ወይም ሲወደድ ሊሸጥ ተብሎ አሊያ ደግሞ እንደዚሁ ገንዘብ ሆኖ ንብረት ሆኖ እንዲቀመጥ ተብሎ የተገዛ ወርቅ ዘካ ይወጅብበታል። ይሄ ምንም ጥርጥር የለውም። ቁርአን ላይ ሐዲስ ላይ የተረጋገጠ ጉዳይ ነው። ነገር ግን ሴት ልጅ ለራሷ ለጌጥ ልትጠቀመው ብላ የገዛችው ወርቅ ዘካ አለበት የለበትም ሰፊ ኺላፍ አለበት። በላጩ ዘካ አለበት ብሎ ዘካ ማውጣቱ ነው። ነገር ግን ወርቅ ላይ ዘካ የሚወጅበው 85 ግራም እና ከዛ በላይ ሲሆን፣ ስለዚህ ያለውን ወርቅ በቤተሰብም ይሁን ራስ ወደ ሀገር ሲሄዱም ይሁን ግራሙን አስለክቶ 85 ግራም እና ከዛ በላይ ከሆነ ዘካውን ማውጣት ነው። ከዛ በታች ከሆነ ዘካ የለበትም። ዘካው ስንት ነው ለሚለው የወርቁ ዋጋ ዘካው በሚወጣበት ቀንና ጊዜ ተገምቶ ወርቁ ቢሸጥ የሚያወጣውን ገንዘብ ለአርባ አካፍሎ ለአርባ ሲካፈል የሚመጣውን ያክል ገንዘብ ዘካ ማውጣት ነው። ለምሳሌ የወርቁ ዋጋ 100,000 ብር ቢሆን 2500 ማውጣት፣ 200,000 ቢሆን 5000 ማውጣት። ሌላኛው ጥያቄ 700,000 ብር ባንክ ቤት አለኝ፣ 3 ዓመት ሞልቶታል፣ ስንት ብር ነው ዘካ የሚወጣለት የሚል ጥያቄ ነው። ዘካ ሳያወጡ ይሄን ሁሉ ጊዜ መቆየት ትልቅ ወንጀል ነው።
ጥፋት ነው፣ ስህተት ነው። ምናልባት አዲስ የሰለመ ሰው ሆኖ ወይም ደግሞ የዲን እውቀት ያልደረሰበት አካባቢ ላይ የነበረና የዘካን ግዴታነት የማያውቅ ሰው ሆኖ ካልሆነ በስተቀር የዘካን ግዴታነት የሚያውቅ ሰው ይሄን ማድረጉ ትልቅ ጥፋት። የሆነ ሆኖ ተውበት ማድረግ ፈጥኖ የሁሉንም ያለፉትን ዓመቶችን ዘካ ማውጣት ነው። የሚወጣው ገንዘብ ምንም ከፍ ያለ ቢሆን ማዘግየቱ የራስ ጥፋት ስለሆነ ዘካ ላይ የምስኪኖች ሐቅ አለ፣ የአላህ ሐቅ አለ። ያን ሐቅ ባለማወቄ አልፈዋለሁ አይባልም። ባለማወቅ ወንጀለኛ መሆኑ ሊቀር ይችላል። ሐቁን መስጠቱ ማውጣቱ ግን አይቀርም። የ700,000 የአንድ ዓመት ዘካው 17,500 ብር ነው። 3 ዓመት ሙሉ ዘካ ካላወጡበትና ከዚሁ መጠን ሳይቀንስ ከቆየ 17,500ን በሶስት ስናባዛው 52,500 ብር ይሆናል ማለት ነው። ይሄን በደስታ አላህ ያዘዘው ስለሆነ፣ ግዴታ ስለሆነ፣ የእስላም መሰረት ስለሆነ ብዙ የሰጠኝ አላህ ትንሽ ነው የጠየቀኝና ለኔው ነው ጥቅሙ በሚል መልካም ንያ ዘካ ለሚገባቸው ሰዎች በአግባቡ መስጠት ግዴታ ይሆናል። ዘካን ማውጣት ጥቅሙ ብዙ ነው፣ ዱንያዊም አኺራዊም። አኺራ ከመጠየቅ ከመቀጣት ያድናል። ዱንያ ላይ ገንዘብን በረካ ያደርጋል፣ ከአደጋዎች ይጠብቃል፣ ከስስታምነት ያወጣል። ሌላኛው ጥያቄ የምሰራባቸው ሰዎች ዘካተል ፊጥር እኛ ጋር ሰተነልሻል ይሉኛል፣ ይሆናል እንዴ ስላቸው፣ አዎ እኛ ጋር እስከሆንሽ ድረስ ኃላፊነቱ የኛ ነው ይሉኛል፣ ቢያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። እነሱ ጠይቀው አስፈቅደው እስከሆነ ድረስ ችግር የለው። ዘካ ልስትልህ ልስትልሽ ብሎ ማንኛውም ሰው ጠይቆ አዎ ወክዬሃለሁ ከተባለ ማውጣት ይቻላል። ከአንድ ሰው ጋር አብሮ የጾመ ሰው አብሯቸው የጾመ ሰዎች ለራሳቸው ሲያወጡ አብረን እናውጣለህ ካሉት አሳውቀውት ካወጡ በቂ ነው። በላጩ ሁሉም አቅም እስካለው ድረስ ለራሱ ማውጣት ነው። ዘካ የማውጣት ዘካተል ፊጥር የማውጣት ጥቅሙ ዓላማው በጾም ጊዜ የተፈጠሩ ጉድለቶችን፣ ክፍተቶችን ማሟያ ነው። የኔን ክፍተት እኔ ራሴ አሟላለሁ ብሎ አንድ ሰው አቅም ካለው ዘካተል ፍጥር ገዝቶ ራሱ ቢያወጣ መልካም። ሌላ ሰው ላውጣልህ ካለው ፈቅዶ በፍቃዱ እስካወጣለት ድረስ ማንም ቢያወጣው ትክክል ይሆናል። ሌላኛው ጥያቄ ዘካተል ፍጥር ግዴታ ባሉበት ሀገር ብቻ ነው መውጣት ያለበት ወይስ ሌላ ሀገር ቢሆን ሊወጣለት ይችላል? ሌላ ሀገር ላይ ማውጣት አይቻልም፣ ባለሽበት ሀገር ነው፣ ባለሽበት ሀገር ሰው ወክለሽ ነው ማውጣት ያለብሽ ብለውኝ ባለፈው ዓመት ወክዬ አስወጣሁ። ሀገር ባለቤቴ ወይም ቤተሰቦቼ ማውጣት አይችሉም የሚል ጥያቄ ነው። ይችላሉ። በላጩ ቀደም ሲል እንደተገለጸው ራስ ማውጣት ነው፣ ባሉበት ሀገር ማውጣት ነው። ባሉበት ሀገር ምስኪን ካላገኙ ወይም ወጥቶ ገዝቶ መስጠት ካልቻሉ እዛ ሀገርም ይሁን ሌላ ሀገር ላይ የሚገኝን ሰው ገንዘብ ልኮ ወይም እሱ ጋር ካለ ገንዘብ በብድር አውጣልኝ ብሎ በሰዓቱ በስርዓቱ እንዲያደርስ ማድረግ ይቻላል። በላጩ እንዲህ ማድረግ ነው ማለትና አይቻልም ማለት ሁለቱ የተለያዩ ናቸው። ሁለቱን ማይለዩ ብዙ ሰዎች አሉ። በተለያየ ምክንያት ራሱ ገዝቶ ዘካተል ፍጥርን ማውጣት ያልቻለ ሰው እዛም ሀገር ያለ ይሁን ሌላ ሀገር ላይ ያለን ሰው ዘካተል ፍጥር አውጣልኝ ማለት ይችላል። በወካላ በውክልና ማስደረግ ይቻላል። ነገር ግን ዘካ ራሱ ላይ የሚወጅብበት ሰው የራሱን ዘካ ራሱ ማውጣት ያለበት ሰው ሌላ ሰው እሱ ሳይወክለው ዝም ብሎ አውጥቻለሁ ሊል ሊያወጣ አይችልም። ሚስት፣ ልጆች፣ ኃላፊያቸው ባላቸው ዝም ብሎ ሊያወጣ ይችላል። ነገር ግን ራሱ ላይ የሚወጅብበትን ዘካ አንድ ሰው ራሱ ሊያወጣ ሲገባው ሌላ ሰው ዝም ብሎ ሊያወጣለት አይገባም፣ ወክሎት ካልሆነ በስተቀር። በዚህ መሰረት ሌላ ሀገር ላይ ያለ ባል ለራሱ ለልጆቹ ለሚስቱ ቢያወጣ ሚስት የትም ብትሆን ችግር የለም። ልጆች የትም ሆነው ወላጅ ቢያወጣ ችግር የለም። የአንድ ሰው ዘካተል ፍጥር ማይወጅብበት ሰው ግን አውጣልኝ ተብሎ ከተወከለ ያወጣል፣ ወይም ላውጣልህ ወይ ብሎ ጠይቆ ያወጣል። የትም ሀገር ቢሆን ችግር የለም። ሌላኛው ጥያቄ ከጓደኞቼ ጋር አረብ ሀገር ገጠር ነው የምንሰራው፣ 5 ወይም 6 እንሆናለን። በአካባቢያችን ከኛ ያነሰ ምስኪን የለም። የዘካተል ፊጥራችንን እኛው ለእኛው እርስ በርስ ብንሰጣጥ ይሆናል። ከዙሪያችሁ ያለ ምስኪን የባሰ የተቸገረ ሰው ካለ ለሱ መስጠቱ መልካም። እንደተባለው ቦታው ላይ ከእናንተ የሚብስ ድሃ ከሌለ አንዳችሁ ለሌላኛው መስጠት ይችላል። አቅመ ደካሞች ድሃዎቹ እንኳ ዘካተል ፊጥር የሚሰጣቸው ከተሰጣቸው ዘካ ተቀብለው ለሌላ ሰው ማውጣት አለባቸው ተብሏል። ከዕለት ጉርሳቸው ከዕለት ወጫቸው እስከተረፈ ድረስ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።